ይስጥልኝ ተመልካቾች፣ እንደምን ሰንብታችኋል? ይህ እግዚአብሔር አንድ ቀን የተሰኘው ፕሮግራማችን ነው። ዛሬ ደግሞ ይህን ፕሮግራም የማቀርብላችሁ በጎረቤቴ ካሉ ከወዳጆቼ ቤት ሆኜ ነው። እንግዶች አሉኝ፣ ሁለት እንግዶች። ከዛ በፊት ግን እንደው ብናገር ደስ የሚለኝ የዘንድሮ ክረምታችን በጣም ከባድ ሆኖ ስለነበር አሁንም ከባድ ነው። ቅዝቃዜው እንደዚህ አይነት ቅዝቃዜ ኢትዮጵያ ላይ አይቼ አላቅም እና የአውሮፓ ብርድ ነበር እኛ ጋር ያለው። በዛ ላይ ደግሞ የኮሪደር ልማት የሚባል ነገር ስላለ ያም ደግሞ የመንገድ መዘጋጋት፣ የመብራት መጥፋት፣ ቅዝቃዜው፣ ኃይለኛ ዝናብ፣ ብዙ interview የሚደረጉ ሰዎች መሰረዝ፣ የጸሎት ፕሮግራሞችን በሌሎች ቦታም ተሰርዘዋልና በዛ ምክንያት ትንሽ በጊዜ ያላቀረብኩበትን ምክንያት ልንገራችሁ ብዬ ነው። ከዛ ደግሞ ደስ የሚለው ከአሁን በኋላ probably ከ20 ምናምን ቀናት በኋላ አዲሱ ዓመታችን ይገባል። ስለዚህ ተስፋችን ቅርብ ነው። ኢትዮጵያንም በተመለከተ ሌላ ደስ የሚል ነገር የምነግራችሁ ባለፈው እንደምንም 2 ቀን ተገናኘን፣ 3 ቀን 5 ቀን የምንጸልየው group ከዚሁ ካለው ችግር የተነሳና ጌታ ምን አለን መሰላችሁ? ከፊታችን የቀረበ የመውጫችን ሰዓት ከምናልፍበት ምድራችን ከምታልፍበት ምጥ የምንወጣበት ሰዓት እጅግ በጣም ቅርብ መሆኑን እግዚአብሔር ስለተናገረን በተስፋ ደስ ይበላችሁ፣ በተስፋ ደስ ይበላችሁ ነው የሚለው የእግዚአብሔር ቃል አይደል? ግን በጣም የቀረበ ነው የኛ። እና አንደኛውን መልእክት ብነግራችሁ የአገልጋዩን ስም ሳልነግራችሁ ነው የምናገረው። በጣም በሀገር ደረጃ የመጣ መልእክት ነው፣ ግን በጣም ልብ ያሳርፋል። ያው ስለ ምድራችን ነው የኛ ፕሮግራም፣ የእህቶች group ነን የምንጸልየውና ከበድ ያለ ነገር በኢትዮጵያ ላይ ወዳጆች መስለው የተወሰኑ ሀገሮች ኢትዮጵያ ላይ ሊሰሩ ያሰቡት ትልቅ ስራ የነበረ ነገር እንዳለ ያሳየዋል እግዚአብሔር። ሀገሮችን በኋላ እግዚአብሔር ገልጿቸዋል፣ አልነግራችሁም። ያንን ስራ የሚሰራው ምን እንደሆነ በምድሪቱ ላይ ሊያመጣ የሚችለውን የሚያመጣውን impact ሁሉ የመንፈስ ቅዱስ እየተረከ ይህንን ግን በኮሪያ ያሉ ክርስቲያኖች ስለ ኢትዮጵያ አብዝተው የሚጸልዩ ያሉ ከነሱ የተነሳ ስራው እንደዚህ ቀለጠ ብሎ የቀለጠ ትልቅ store አይነት ነው የሚያሳየው። እና እግዚአብሔር አምላካችን እኛ እርስ በርስ መቀባበል አቅቶን እንዲህ ሀገራችን አሳልፋ ልትሰጥ ባለበት ነገር ሁሉ ከውጭ ሀገር ድረስ ሰዎችን አስነስቶ ስለሚያጸልይልን እግዚአብሔር ይመስገንና እንዲህ አይነት አምላክ አለ ልላችሁ ነው። ከዛ ቀጥዬ የምነግራችሁ ደግሞ ባለፈው የኤልሻዳይ ቴሌቪዥን ዳይሬክተር or ስራ አስኪያጅ ፍሬህይወት ታዬን interview ሳደርግ ስለ ውቢት አመንሲሳ ተናግሬ ነበር። እና የውቢት አመንሲሳን የማያውቅ ብዙ ህዝብ ሊኖር ይችላል፣ አዲስ ትውልድ። እና 13 Months of Sunshine ብሎ የቱሪዝም ኮሚሽን ያወጣው ፎቶግራፍ ይህች ነች ውቢት አመንሲሳ ማለት። ይህን ከነገርኳችሁ በኋላ ግን ይችን የመሰለች ቆንጆ ከእድሜዋ ቀደም ብላ ነው ወደ ጌታ ሄደችው። የዘላለም ህይወት ግን አላት። ደስ የሚለኝ የተዝናና ዓለማዊ ህይወት ውስጥ የነበረችን ሴት ነው ጌታ ተገናኝቷት እንደዛ አይነት ጥቂት ከጌታ ጋር ያሳለፈችውን ድንቅ ጊዜ ሰጥቷት፣ ጥቂት አይደለም ግን ከእድሜው አንጻር ነው ጥቂት ምላችሁ። እና የዘላለም ህይወት ነገር ትልቅ ነገር መሆኑን ብትረዱት፣ ይህን የምታዩ የፕሮግራሜ ተካፋዮች በሙሉ ብትረዱት፣ ለሰዎችን መመስከር እንደ ትልቅ ስራ ብታደርጉ መጸለይም ደስ ይለኛል። ምክንያቱም የሰው ልጅ በሁለት እድል ነው ያለው፣ either በገሃነም ውስጥ ለዘላለም ወይም በመንግስተ ሰማያት ለዘላለም። ከሁለቱ ውጭ ህይወት የለም። እና ይችን የመሰለች ቆንጆ በምድርም ተደስታ እግዚአብሔር ባርኳት ራሱን የልጁን ህይወት ሰጥቷት አካፍሏት በዘላለም ህይወት ስላለች የእሷን ድል እንዲደርሳችሁ ይህንን የምትሰሙ ሁሉ ራሳችሁን ለጌታ እንድትሰጡ ጠይቃችኋለሁ። ወንጌል እውነት ነው። የዘላለም ህይወት እውነት ነው። ተባረኩልኝ። በመቀጠል የዛሬ እንግዶቼ ወንጌላዊት የኔነሽ ማንደፍሮና እህት መብራት ሰሙ ናቸው። እንግዲህ ወንጌላዊት የኔነሽ ማንደፍሮ እጅግ አስደናቂ የአገልግሎት ያጠራሯም ህይወቷ በጣም ረዘም ላለ ጊዜ ጌታን ያገለገለች እናት ነች እና የእሷን ምስክርነት ለማቅረብ እድሉን ስላገኘ ሁሉ በእውነት እግዚአብሔርን አመሰግነዋለሁ። የመጀመሪያ ተዋውቀን ሳነጋግራት ሰው ሌላውም ሰው አገልጋይ ይባላል፣ እኔም አገልጋይ ይባላለሁ ብዬ እንድለካበት ያደረገኝን ህይወት የኖረች ሴት ስለሆነች ረጋ ብላችሁ በጽሞና እንድታዳምጡ ይህን ፕሮግራም እጠይቃችኋለሁ። እንኳን ደህና መጣሽ ወንጌላዊ የኔነሽ። 32 ዓመት ጌታን አገልግለሻል። እስቲ የት ነው የተወለድሽው? የት እንደነበረ የኖርሽው ሁሉ እስቲ ትንሽ አጫውችን፣ የት እንዳደግሽ።
እንኳን ደህና ቆየሽኝ። እንግዲህ የኖርኩበት የተወለድኩበት ሀገር ሲዳሞ ውስጥ አለታ ወንዶ ወረዳ ነች። የኖርኩበት የተወለድኩበት ጥቂት ዓመት የተማርኩበት እዛ high school ስለሌለ ማለት ነው። ከዛ በኋላ ያ ሁሉ አልፎ ብዙ ቦታ ሰርቼ ጂንካ ሰርቻለሁ፣ ወላይታ ሰርቻለሁ፣ ሌሎችም ተፈሪ ኬላ ሰርቻለሁ። ብዙ ቦታ ሰርቻለሁ። ስራ ወደ አጋሮ መጣሁ ማለት ነው። ያን ሁሉ አልፌ አጋሮ መጣሁኝ። አጋሮ ቡና ገበያ የሚባል መስሪያ ቤት ንብረት ያዥና cashier ነበርኩ። እነዛ እየሰራው እያለ ነው ጌታን ያገኘሁት።
እንዴት በ cashier ነት በምትሰሪበት መስሪያ ቤት ወደ ጌታ እንድትመጪ ያደረገሽ ነገር የተፈጠረ ነገር አለ? ችግር ተፈጥሮ ነው? እንዴት ወደ ጌታ መጣሽ?
አጋሮ መስሪያ ቤት አልተግባባን፣ አልተመቹኝም እና እንግዲህ ችግር ነበር። እኔ በጠዋት 12 11 ሰዓት መስሪያ ቤት ምገባው የስራችን አይነት ገንዘብ ቆጥረሽ ስለምትረከቢ፣ ሰነዶችን ስለምታሰናጂ እና እንቆያለን። ከዛ የዛን ቀን ግን ጌታን በግሌ ነው ያገኘው። ሰው መስክሮልኝ አልመጣሁም። ጌታ በግሌ ነው ያገኘኝ። ኋላ ማታ በጣም ስበሳጭ አደርኩና ጌታ ሆይ ታንቄ እሞታለሁ። እኔ አልተመቸኝም። ይሄ የተፈጥሮ ነገር ይኸው እንዳየሽው ለምን ስራም እንጀራም አግኝቼ ይሄ ለምን ይሆናል በማለት ማለት ነው።
እሺ።
ከዛ ጠዋት ወጥቼ ማታ ነው የምገባው። ቢያስፈልግ 8 ሰዓት ከምሽቱ እንገባለን። የገዛነውን ቡና የሚረከበን እስኪመጣ ሂሳብ balance ካላረግሽ ቤትሽ አትገቢም። በቃ ይሄ ነው የቡና ገበያ ስራ። ከዛ የዛን ቀን አልቻልኩም፣ መስራት አልቻልኩም። ብዙ ችግር ነበረ። ችግሩን ለጠፋውና በጊዜ ወደ 4 ሰዓት ቤት ይመጣል። ማታ ህልም እያየሁ አድሬያለሁ፣ አልገባኝም እንጂ። ከዛ ቤት ስገባ ቁልፍ ለሰራተኛ አንድ እሰጣለሁ፣ አንድ እኔ እይዛለሁ። ከፍቼ ስገባ መሳቢያ ከፈትኩ። የሆነ ዕቃ እየፈለኩ የሚሸት ወረቀት የለም፣ አዲስ አዲስ መጽሐፍ ቅዱስ፣ ትርጉም የሆነ መጽሐፍ ቅዱስ መሳቢያ ሳብ ሳረግ አገኛለሁ። በቃ ያደረኩት ምንድን ነው? ከፍቼ አለቀስኩ፣ ወየው እያልኩ፣ ወይኔ እኔ ድሮ ጴንጤ አላውቅም፣ ምሽን ነው የማውቀው። ወይኔ ምሽኙን ሁኚ ነው ያለኝ ጌታ። ማታ ሳለቅስ አደርኩ። ድምፄን ሰምቷል ማለት ነው ብዬ አለቀስኩ። እስኪሰማ ሰፈር ተሰበሰበና ምን ነው እኔ ቤቴ ሰው አይገባ፣ ሰው ቤት አልሄድ፣ መጽሐፍ ቅዱስ ቤቴ ውስጥ ያው መሳቢያ ውስጥ ማን ነው ያስቀምጠው? መላእክቶች ናቸው ብዬ ጮኩ ማለት ነው። እስቲ እሷ ትምጣ ተባለና ልጅቷ ትመጣለች። ምንድን ነው ይህ መጽሐፍ ቅዱስ ተብላ ስትጠየቅ አንድ ልጅ እግርሽን ጠብቆ መጽሐፍ ቅዱስ እያጠና እየጸለየ ይውላል አለች።
ሰራተኛሽን ያውቃታል ማለት ነው።
ምክንያቱም ሙስሊም ነው ልጁ። ከዚህ በፊት ደብድበው መጽሐፍ ቅዱስ አቃጥለው ልብሱን አቃጥለው ቤተሰቦቹ ከቤተሰብ አባሯታል። አሁን መጽሐፍ ቅዱስ የሚያነብበትና የሚጸልይበት ቤት አስቦ የኔን ቤት ነው ምቹ ያደረገው ከልጅቷ ጋር ተነጋግሮ ማለት ነው። እኔ ልጁን ልወቀው እንጂ ተግባቦት የለኝም። አባቱ የመስሪያ ቤት ባልደረባዬ ነው። ከዛ በኋላ እሱ ነው ቀን ቀን ያጠናል፣ ይጸልያል። አንቺ በምትመጭበት ሰዓት ወጥቶ ይሄዳል አለች። እና ደስ አለኝ፣ በቃ ደስ አለኝ፣ ደስ አለኝ። በዚህ ሁኔታ ከጌታ ጋር ተስማማው ማለት ነው። ከዛ በኋላ ወጣ ስል መስሪያ ቤት እሱን አየዋለሁ መንገድ ላይ፣ እኔን ሳይ መንገድ ይቀይሳል። እኔም የምደበድበው መስሎት ማለት ነው። ሰማ። አሁን እኔ ማግኘቴን መጽሐፍ ቅዱስን ሰማ። እኔም ችግር የምፈጥርበት መስሎት ቅያስ መንገድ ጠራሁት። ኑጌ፣ ንጉሴ ነው ስሙ። ኑጌ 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 አልኩት። አቤት አለ። ና አይዞህ አትፍራ፣ አንተ የምታመልከውን አምላክ አብረን እናመልካለንና አልኩት። እውነትሽን ነው አለኝ። አዎ ና አብረን እናመልካለን አለ። መጣ። ታዲያ ከአንቺ ጋር ልኑር አለ። ና ኑር አልኩት። ከዛ ነው ወዲያ አብረን እንኖራለን። ግን ወዲያው church አልሄድኩም። ነያ church እንሂድ። የዛን ጊዜ ምስጋና ነው እሱ የሚያመልከው።
ምስጋና church ነበር።
አይ እኔ አሁን አልሄድም አልኩት። ለምን አለ። በቃ መጽሐፍ ቅዱስ ማንበብ ጀምሬያለሁ፣ ጨርሼ ነው የምመጣው አልኩት። የሚገርምሽ ነገር ብዙ ጊዜ መጽሐፍ ቅዱስ በእጄ ገብቶ ወጥቷል። በሽተኛ ስለነበርኩ የዛን ጊዜ መጽሐፍ ቅዱስ ቤት ይመጣል፣ በሽንት ነው የሚያልቀው። ለሕፃን የመጋኛ ነው ተብሎ ነው የሚያልቀው።
ምንድን ነበር የሚያምሽ?
አሜን።
ምንድን ነበር የሚያምሽ?
ብዙ ነው። አሁን ይሄ የጆሮ የምኑ ይሄ ጆሮ ምናምን አይን ህመም አይሰማኝም። ያው እንደ ተፈጥሮ አይነት ነው የሚሰማኝ። ድሮ ሆድ አለ፣ ችግር አለ፣ በጣም ብዙ ነገር አለ ተዘርዝሮ የማያልቅ። እና ብዙ መጽሐፍ ቅዱስ ሞክራለሁ። እግዚአብሔርን ወደዋለሁ። እንዲሁ እግዚአብሔርን መውደድ የለ ሳታውቂ በፍጹም አልቻልኩም። ብዙ መጽሐፍ ቅዱስ ከቤት ጥያለሁ ማለት ነው። ከዛ ወዲህ ያቺ ሰዓት ቅጽበታዊ ለውጥ ለካ መንፈስ ቅዱስ ውስጥ ገብቷል። ስለተስማማሁ ማንበብ ጀመርኩ። ሌሊቱ ቁጭ ብዬ አድራለሁ ሳነብ፣ ቀኑን ሳነብ ውላለሁ። መስሪያ ቤት ስሄድ መጽሐፍ ቅዱስ ለመስሪያ ቤት ገዛሁ። መስሪያ ቤት ሳነብ ውላለሁ። ቤት መጥቼ ምሳ ቀርቦ አላውቅም፣ ቡና ቀርቦ አላውቅም። ኧረ ቤት ተብዬ ነው መስሪያ ቤት ዘበኛ መጥቶ ነው የሚቀሰቅሰኝ። ብታምኝም ባታምኝም በወር ውስጥ ከዘፍጥረት እስከ ራእይ ጨረስኩ። በቃ አሁን እመጣለሁ አልኩና ከዛ ነው ወደ ምስጋና ሄጄ እሱ የሚያመልክበት ጌታን ተቀበልኩ።
ጌታን ተቀበልሽ፣ እግዚአብሔር ይመስገን። ጌታን ከተቀበልሽ ወዲያ ወዲያውኑ በየሰው ቤት እየገባሽ ታገለግይ ነበር። ወዲያው ነው ማገልገል መመስከር የጀመርሽው። እና እስቲ እንዴት ነበር የአጋሮ ሕዝብ ይሰማሽ ነበር ወይ? መጀመሪያስ ማገልገል የጀመርሽው እንዴት ነው?
ማገልገሌ ብዙ ቤተክርስቲያን አታውቅም። አገልግሎትም አይመስለኝም የዚህ መረዳቱ ስለሌለኝ ትምህርቱ ማለት ነው። ግን በጣም ነው ማገለግለው። አሁን ራሱ ሳስተውለው ይገርመኛል። እኔ የረሳሁትን እሷ ትላንት አስታውሳኛለች። ከተማ ሄጄ መሰክራል። እዛ ማን ነው ያለው? ሙስሊም። ለሙስሊሞች መሰክራል። ዱላ ጩቤ እንዳለ አላውቅም። ገባለሁ፣ ሱቅ ገባለሁ፣ ሰው ቤት ገባለሁ። በቃ እየገባሁም ነው የምመሰክረው።
ቤታቸው ቁጭ ብለሽ ገብተሽ ቤታቸው ቁጭ ብለሽ?
አዎ፣ ገብቼ መደባቸው ላይ ቁጭ ብዬ፣ መደባቸው ላይ ቁጭ ቡና አፍሉ ብዬ ቁጭ ብዬ መስክሬ እወጣለሁ። ግን ሰው አላጣም።
ይቀበላሉ ታዲያ ስትነግሪያቸው?
አዎ። አሁን የዚህ ልጅ ቤተሰብ ጋር ገብቻለሁ። ምርኮ ማርኬያለሁ።
እግዚአብሔር ይመስገን።
የእሱን እህት ወስጃለሁ። ሌሎቹን ፈልገዋል። ፍርሃት የለም። ሌሎቹን ገገባል እና እንደዚህ ነው። እኔ እንደውም አንድ ትላንት ያስታውሰችኝ እኔ የረሳሁት አንድ ትልቅ ሰው አሉ። ትልቅ ሰው ኧረ ትልቅ ሰው ናቸው። በዛን ጊዜ ከ70 ዓመት በላይ ናቸው። ከድህነታቸው የተነሳ ዘመድ የናቃቸው ናቸው። በቃ በግ እያረዱ ነው የሚኖሩት። የተሰጣቸውን ትንሽ ስጋ ይዞ ነው የሚዞሩት። መሰከርኩላቸው። ሙስሊም ግን አይደሉም።
ኦርቶዶክስ ናቸው።
እሺ አሉ። ቤት ያመጣኋቸው በጣም የቆሸሹ ናቸው። በጣም። አሁን እኔ ቤቴ የምተኛበትን አልጋ ለሳቸው ለቀኩ። እሳቸውንም አኖርኩ ማለት ነው። አንድ ትልቅ የብረት በርሜል አለ። ገላቸውን አጠብኩ፣ እግራቸውን አጠብኩ። ልብሳቸውን በሙሉ በርሜል ውስጥ አውጥቼ መቀቀሌን አስታውሳለሁ። አለቀሱ። ልጄ የተሰበረ ብርጭቆ ይጠቅማል አሉ። አይጠቅምም አልኩ። አልገባኝም። እኔ እኮ የተሰበርኩ ብርጭቆ ነበርኩ። ሰው እኮ አደረግሽኝ አሉ። አሁን እንዲህ እንዲህ ያለው ቤተክርስቲያን አታውቅም። ኦርቶዶክስ ቤተክርስቲያን ገባለሁ። እኔ እነዚህ ዲያቆናት ጋር ልክ ቅዳሴው ሲያልቅ ገባለሁ። ቀስ ብዬ ነው ግን መጀመሪያ ማወራው። መሳደብ ኃጢአት ነው አይደለ? ዱላ ኃጢአት ነው አይደለ? በዚህ ጥበብ ገባና ቀጠሮ ወስጄ አምስት ምናምን ዲያቆናት የሚሆኑ አናግሬያቸው አሁን መልካቸው ሁሉ ይጠፋኛል። እንዲህ ነበር አገልግሎት፣ ወጥቶ መመስከር፣ ፍሬ ማፍራት አሉኝ። አሁን ባልና ሚስት የሚያመጣኋቸው እስከ አዲስ አበባ መጥቶ የሚጠይቁ ግን ይህን አያውቁም። አሁን ቤተ ክርስቲያን ይህንን ብዙ ሰው እንደመጣ ሙስሊም እንደዚህ እንዳደረኩ አያውቁም። እግዚአብሔር እንዲያቀኝ የምፈልገው በቃ ይኸው ዛሬ ተነፈስኩ።
እግዚአብሔር ይመስገን። ወደ በሻሻ ነበር የመጀመሪያ እስቲ ስለ በሻሻ ንገሪኝ።
አዎ፣ በሻሻ። እልሽ እሱን እንዴት እንደምረሳው። እኔ ቡና ልገዛ ነው የምሄደው። የዛን ጊዜ ወደ 500,000 ሊሆን ይችላል። ረሳለሁ ገንዘቡ ነው። ብዙ ሺህ ብር በጆንያ ነው። የዛን ጊዜ ማዳበሪያ የለም፣ ጆንያ ነው ያለው። ይዤ ነው የምሄደው። ደግሞ አሁን ይሄ ከመሰከርኩልሽ ይልቅ አሁን ትዝ ሲለኝ ዘበኛም አልያዝኩም። ነውር ነው፣ ያስቀጣሻል። ዘበኛ ቢይዝ ኖሮ ይከሰኝ ነበር፣ ገንዘብ ይዘህ ሰው ቤት ገባች ብሎ። እግዚአብሔር ለመልካም አድርጎልኛል።
ብሩን ይዘሽ በሻሻ ሰው ቤት ውስጥ ገባሽ?
መጀመሪያ ሰውየውን ልንገር፣ እየገዛው እያለ ትኬት አይተሽ ነው ገንዘብ የምትከፊው። ገዛኸኝ የሚለገኝ እኔ እንግዲህ ጥበብ ነው የምፈልገው፣ መግቢያ መንገድ ነው የምፈልገው። ሁልጊዜ ዝም ብዬ አልመሰክርልሽም። መግቢያ መንገድ ነው የምፈልገው። ገዛኸኝ ታመነ እንዴት ተገኘ በበሻሻ አገር? በሻሻ ማለት አብይ አህመድ የተወለደበት ሀገር ማለት ነው።
ዶክተር አብይ
ጭልም ያለ ሀገር ነው።
ባላገር ነው።
በጣም አስቀያሚ ሀገር፣ አያምርም። እዛ መጣ ሰውየው ትኬት ይዞ፣ እንዴት ተገኘ በሙስሊም ሀገር ገዛኸኝ የሚል ስም? እኔ እንግዲህ እኮ የሲዳሞ ሰው ነኝ አለ። የት አልኩት። ሰንተርያ አለ። ሰንተርያ ደግሞ እኔ በህፃንነቴ አያቴ ጋር ያደግኩበት ሀገር።
ሰንተርያ የሚባል
ያደግኩበት ሀገር። እሺ ሰው ብጠይቅ ታውቃለህ? እስቲ ጠይቅኝ። ማንደፍሮን ታውቃቸዋለህ? ቤተሰብ አይደለን እንደ ያለኝ ከማንደፍሮ ዋዩ ጋር። ማንደፍሮ ማለት አባቴ ማለት።
አባትሽን ማለት ነው። አባትሽ
እሺ አሁን ዳር ዳር ያልኩ ጌታን እንድትቀበል ነው አልኩት። ምን ትላለህ? እሺ እቀበላለሁ። ባለቤትም እኔ ያልኩትን ነው የምትለው፣ እኔ የሆንኩትን ነው የምትለው። እሺ አሁን ቤት ልምጣ ስል አዎ እንሂድ አብረን። ይገርምሻል፣ በዛ ሙሉ ያለውን ብር ተሸክሜ አሸክሜ አዎ፣ ቤቱ ሄድኩ።
በጆንያ?
ቤቱ ሄድኩ። ሴትዮዋን መጣች። እሺ አለች። እሱ እንዳለው
ሴትዮዋም ተቀበለች።
ሴትዮዋም እሱም ተንበረከኩልኝ፣ ጌታን ተቀበሉ ማለት ነው።
እግዚአብሔር ይመስገን።
ሁለት ህፃን ልጅ፣ አንዱ ራሱን የሚያውቅ የ7 ዓመት ልጅ አለ። ተቀበሉ ማለት ነው። ከተቀበሉ በኋላ እንዴት እንደምጸለይ ገና ስለሆነ ብርም ስለያዝኩ ጊዜ ስለሌለ አጋንንት መጥቶ ሲያስጨንቃችሁ በኢየሱስ ስም በሉ። እሱ የሚፈራው ኢየሱስን ነው፣ ስሙን ነው የሚፈራው። በኢየሱስ ስም እያላችሁ ተቃውሙ ነው። እንግዲህ በየቀኑ ነው የሚሄደው። ደግሞ ነገ እመጣለሁ። እሺ ተለያየን። በማግስቱ ሄድኩ። እትዬ ነው የሚለኝ የሀገሬ ሰው። እትዬ አቤት። ማታ እኮ መንፈሱ ሲያስጨንቀኝ አደረ። ምን እያለ? ገለሃል፣ እዚህ መጥተህ ሃይማኖት ውስጥ ገባ ገለሃል ነው። እሺ መጣሁ አልኩት። አገልጋይ ይዤ እመጣለሁ አልኩት። እትዬ አለኝ። አቤት። እዚህ እኮ መጋረጃ አለ ያዩታል። የምን ጣዖት የምናመልክበት ከየት የመጣ ነው? አያቴ ቅድመ አያቶች ለልጅ ልጅ እያስረከቡ ነው የሚሄዱት። ሲሄዱ ሲሄዱ ለእኔ ያስረክበውኛል። ከቤተሰብ መርጠው አያቴ ለእኔ ነው ያስረከቡታል። እና በቃ መጣ። በነጋታው ደግሞ አንድ አገልጋይ አለ አስረስ የሚባል፣ እሱን ይዤ ሄድኩ። ጀበናውን ሰበር፣ ገሉን ሰበር፣ አቀጣጠል ነው መጋረጃውን። ከዛ በቃ እነሱ እንዳይፈሩ አንካሴ አለ፣ ይሄ እንዲህ ያለ ባላ ያለ እንጨት የለ የሚያስፈራ፣ ጨሌዎች አሉ፣ ትልቅ ጦር አለ። ከትከቱ ነው በል ቡና ፍሏል ናቸው። እሱን ጠጥተን ምን ብለን አጽናንተን ቃል አካፍለን ወጣን። ደግሞ በማግስቱ አንቋቸው መንፈሱ ሰውየውን። እሷ ወልዳለች። በመሀል ትንሽ ግርግዳ ነገር ነው። እሱ አራስ ስለሆነች ለብቻ ነው የተኙት። ሲጮህ አደረ ሰውየው። የተነገራትን አስታውሳ እሱ እየጮኸ ሲያደር በጌታ በኢየሱስ ስም ስትል ተበተነ መንፈሱ። ከዛን ወዲህ ደህንነት ያዝንላቸው አሉ፣ ይጠይቁኛል።
አስተማርሻቸው?
ወይ በጣም ነው የሚጠይቁኝ። እንደውም የእሳቸው ልጅ ያ የ7 ዓመት ልጅ እሷ የታለች ሰለሞን ከነምስቱ የመጣ ወር ቆይቶ አዲስ አበባ እኔ ጋር አባትየው መጥቶ ይጠይቀኛል።
ቤተሰብ ሆናችኋል። እግዚአብሔር ይመስገን። በዚህ በአገልግሎትሽ ላይ አንድ ከአይምሮ በሽታ የተፈወሰ ሙስሊም ልጅ፣ እስቲ ስለሱ አጫውች።
እሱ እንትን ነው፣ ቀስ ብዬ ነው ይሄ አገረው።
እሺ።
ያኛው አለታ።
አዎ፣ ንገሪ ንገሪ።
እሱን እንግዲህ ቀስ እያልኩ መጀመሪያ የአጋሮዬን ያው አገልግሎቱ አላለቀም። ዲላ ለስራ ተቀየርኩ ማለት ነው። ዲላም ብዙ ስራ አለኝ። መሀል ላይ ከጠየቅሽኝ ነው የምመለሰው።
እሺ።
ከዲላ አለታ ወንዶ እመጣለሁ። አሁን አለታ ወንዶ ስመጣ ምስጋና አይደለም ገነት ነው።
ገነት ቤተክርስቲያን።
ገነት ቤተክርስቲያን።
እሺ።
ገነት ቤተክርስቲያን እግዚአብሔር በጣም ብዙ ተአምር ነው የሰራው። ብዙ ተአምር ከጠየቅሽኝ አንጻር አንድ እሱን ልንገርሽ።
እሺ።
አባቴ በጣም ተገርሞ ቤት ውስጥ አጋንንት ጮሆ ወጥቶ ሰምቷል። ያ የወንድሜ ጓደኛ ያልኩት ሰምቷል፣ ያውቃል። ከተማ ይወጣና የታመመ ሰው ሁሉ አባቴ መስካሪ ሆነ። እንዴ አቶ ማንደፍሮ ጴንጤ ሆኑ እንዴ? አንድ የምትጠነቁሉላቸው ልጅ ያለቻቸው መቃብር ልታሰጣቸው ነው ተባለ። ምንም አይመስልም። ጓደኛው ቤተኛ ነው ከኛ ጋር ሙስሊም። ልጃቸው አብዶ ይሄ ሰንሰለት አይደለም ብረት በብረት ታስሮ ቁልፍ አለ ያበደው ማለት ነው። በኋላ ለምን ልጄ ስትጸልይ አጋንንት ጮሆ ይወጣል? ለምን እሷ ጋር አትወስዷትም አለ። አሕዛብ እኮ ግን መስካሪ ነው። አለታው እንደውም ታውቋል። አባቴ መስካሪ ነው።
እና መጣ ማታ፣ ይሄ ነው የከማን ልጅ ያበደ ላመጣልሽ ነው። እሺ እኔ ቶሎ ብዬ ጾም ጸሎት ያዝኩ። ቤት ተከራይቶልኝ ነበር እሱ church።
አባትሽ ቤተክርስቲያን ተከራዩልሽ?
አዎ፣ አባቴ ብዙ አገልግሎት ቤተ ክርስቲያን ተከራይተው መቀመጫ ጣውላ ይገዛልኛል፣ ቤት ይከራይልኛል። ለሊት ለሊት እዛ church 11 ሰዓት ወጥተን የማለዳ ጸሎት አለ ሁሌ፣ ግቢ ይከፍትልኛል። እሱን የሚያሳዝነኝ ብርድ እየጠጣ ግቢ ይከፍትልናል። ቤተሰብ እዛ እንግዲህ ጌታን የተቀበለን አለን። ወጥተን አንድ ላይ ሄደን ምንጸልየው። ከዛ መጣ እብዱ ልጅ ብታይ የሚያሳዝን። ከዛ በኋላ እየጸለይኩ ብዙም እኔ መታገል አልወድም። ከአጋንንት ጋር ወይ አልወድም፣ እጸልያለሁ። በቃ እየጸለይኩ እየዳሰስኩት እየገሰጽኩኝ በቦታ ይንበረከካለሁ ማለት ነው። እሱንም ያመጡት ከአባቴ ጋር ወንድሞቹ ናቸው። ጥለውልኝ ነው የሄዱት። እነሱም መቆም ማየት አይፈልጉም፣ ጭራሽ አይፈልጉም። ከዛ ልጁ ነፃ ወጣ፣
ነፃ ወጣ።
እስራቱ ተፈታ፣ ቁልፉ ተከፈተ፣ እሱ ደህና ሆነ፣
እግዚአብሔር ይመስገን። ሰንሰለቱ ተፈታ። እሺ።
በቃ ደህንነት እኔ ቢይዝለት ነበር ጥሩ። ይህን ሰሙ ሙሉ ወንጌሎችና እነሱ ካልወሰድን አሉ። እኔ ቅር ይለኛል። ለምን መሰለሽ? ነፍሳት ቃል ብቻ ሳይሆን ህይወትሽን ማስተማር አለብሽ። ህይወትሽ ማለት ጸሎትን። እኔ አሁን የጸሎት ሰው ነኝ በጣም። ያስተማሩኝ ማን ናቸው? እነ ምስጋና ናቸው። 24 ሰዓት ነው የሚንበረከኩት። ከእነሱ ስር አልወጣም። እነሱ ናቸው ያሳደጉኝ። ህይወት ወሳኝ ነው። ለአዲስ ነፍሳት ህይወትሽ ምሳሌ መሆን አለብሽ። በቃ ተቀበለ፣ ተለያየን ማለት ነው። ከዕለታት አንድ ቀን እኔ ካለታ ወንዶ ዲላ ተሳፍሬ እሄዳለሁ ማለት ነው። መኪና ቦታ ሲጠፋ ሰው ይቆማል አይደል? የሆነ ነገር ይዞ በኋላ ዞር ብዬ ሳየው እሱ አምሮበት፣ ኧረ በስመ አብ፣ አምሮበት አምሮበት እጁ ውፍረቱ ጠቅጠቅ ሲያምርበት፣ አለባበሱ ሲያምርበት የኑ አለኝ።
እግዚአብሔር
ዞር ብዬ ሳየው እሱ ስሙም ጠፋ። ደህና ነሽ? ደህና እልቅሻኝ ሰው መሆኑ አስለቀሰኝ።
የደስታ ለቅሶ።
በጣም አለቀስኩኝ። በጣም
እግዚአብሔር ይመስገን።
ደስ አለኝ። በጣም እግዚአብሔር ይመስገን። ለመናገር ያው ተራርቀን ግፊያ ነው ያለው። በቃ እሱ የሆነ ቦታ ወረደ፣ እኔ ዲላ ድረስ ሄድኩ፣ አየሁት።
እግዚአብሔር ይመስገን።
አለታ ብዙ ስራ ነው የሰራው እግዚአብሔር በጣም ከሌላውም አጋሮና አለታ፣ ኧረ ሁሉም ጋር እግዚአብሔር ይመስገን።
ስለዚህ በምን ያህል ጊዜ እንዴት ሙሉ ጊዜሽን እንዴት ሰጠሽ? እስቲ ስለ አባትሽም ደግሞ እሳቸው ኦርቶዶክስ ሆነው በጣም ይረዱሽ ስለነበር ትንሽ ስለ እሳቸው ስለ አባትሽም ትንሽ እስቲ ንገሪኝ።
የአባቴ ምስክርነት።
አዎ፣ ስለ አባትሽ ለአንቺ ምንድን ነበር የሚያደርጉት? ቤት ውስጥ እንዴት ነው? እናትሽስ ምን ይሉ ነበር? እነሱ ኦርቶዶክስ ናቸው ብዬ ነው።
አባቴ እኔ የምለውን ሁሉ ያምናል። ተአምራት እኮ አይቷል፣ ስላየ ያውቃል። ልቡ ነው በጣም ያውቃል። እና እናቴ በቤት ውስጥ የለችም። እኔም የመጣሁት እንግዲህ ለአገልግሎት እዛ ቤት ሰጠኝ ማለት ነው። መጀመሪያ በሱ ቤት ነው አንድ ቤተ ክርስቲያን የተወለደችው። በሱ ቤት ፈቅዶልኝ ብዙ የኦርቶዶክስ ቤተ ክርስቲያን አገልጋዮች ቀሳውስት እየተቃወሙት፣ እንደውም እንዲህ ነው ያሉት፣ ልጅህን ከቤት አስወጣ። ለምን? እሷ ትጠነቁልልሃለች አሉ። አስወጣ ከቤት፣ ካላስወጣ ከኦርቶዶክስ አባልነት እናስወጣ። አስወጡኝ። እኔ ግን ጴንጤ አይደለሁም። እሷን ግን ከቤት የማባረር ስልጣኑ የለኝም፣ መብቱ የለኝም። እሷ ወደ ጌታ የመጣችው ራሷን በቻለችበት ወቅት ነው፣ በእኔ እጅ ባለችበት አይደለም።
ሆናም የመጣችው ከዛ ካጋሮ ነው የመጣችው። ላደርጋት እኔ አልችልም። ከቤትም አላስወጣም። እድርተኞችም ተነስተው የእድር እቃኛ ቤት ነው ያለው ሰርቪስ ውስጥ እቃችን ረከሰ። ኧረ ውሰዱ፣ እኔ ልጄን አላስወጣም፣ እቃችሁን ውሰዱ ብሏል አባቴ።
እግዚአብሔር ይባርካቸው።
እና በጣም በጣም አባቴ በጣም ነው ያገለገለኝ።
በህይወት አሉ አሁን? አባትሽ በህይወት አሉ አሁን?
የሉም።
የሉም። ሁለቱም
በ92 ዓመተ ምህረት ነው። ስለዚህ እናቴ ቤት ስለሌለች በረከት የለም ቤት ውስጥ፣ የተገዛው የተፈጨው ነገር የለም። ገብቶሽ ተቆጣጣሪ።
ተቆጣጣሪ።
እኔ ስገባ ከወር እስከ ወር ሁሉ ሙሉን እቃ ገዝቶ ይመጣል። 100 ኪሎም ጤፍ አስፈጭቶ እኮ ነው። አንቺ እኔ ነሽ ይለኛል። አቤት ነይ የምትይውን በይ፣ ይኸው አንቺ ከመጣሽ ጀምሮ ነው ከወር እስከ ወር እኔ እህል የምበላው፣ የምትይውን በይ ይለኛል። እሺ ቁምልኛ እላለሁ። እንዴ እጄን ይዤ ጸልዬ እየሰማ እውነትም ያየዋል። ብዙ የእግዚአብሔርን ክብር አይቷል።
አይተዋል። እግዚአብሔር ይመስገን። ጌታን ተቀብለው ነበር መጨረሻ ላይ።
ተቀበለ እያለቀሰ።
እግዚአብሔር ጌታ ይመስገን።
ግን ትምህርት ካልተማርክ እኮ አይሆንም። ደብቀሽ ነው መሆኔንም ለሰው እንዳትነግሪ ያለኝ። እሺ አልኩት።
ልክ ጥበብ እኮ ነው ይሄ፣ ጥበብ ነው። በአገልግሎትሽ ብዙ ጊዜ በአገልግሎት የቆየሽው ዲላ ነው ወይስ ወንዶ ገነት ነው ወይስ አሰላ ደግሞ ሄደሻል? የት ነው ብዙ ዓመት ያገለገልሽው?
ብዙ ዓመት አሰላ።
አሰላ ነው።
ለምን አንድ ቦታ ቁጭ ብዬ ያገለገልኩት አሰላ 8 ዓመት፣ 7 ዓመት፣ 8 ዓመት።
አገለገልሽ።
አዎ።
እንዴት ነው ወደ አሰላ ሄድሽው?
አሰላ የሄድኩት ዲላ ደግሞ የአገልግሎት ለችግር ይኖራል። ትንሽ ዞር አልኩ። ዞር ስል ተነጋግረዋል መሰለኝ head office ኦች እዚህ ናቸው።
የምስጋና ነው?
ገነቶች።
የገነት።
አዎ።
Okay።
ተነጋገሩ መሰለኝ፣ እሱን አላውቅም። ከዛ ከአንዲት ነቢይ ጋር ወደ ደብረ ዘይት ምናምን ሄደን አገልግለን መጣን። አንድ ክፍል ይዘን መጸለይ ጀመር። ከእሷ ጋር መጸለይ ስንጀምር መጨረሻ ጸሎት ለማሳረግ ስትል እሷ ማለት ነው፣ አሁን ትወጪያለሽ፣ እግዚአብሔር በር ከፍቶልሻል፣ አሁን ትወጪያለሽ አለች። በዚህ ሰዓት በር ተንኳኳ። እየጸለይንበት ያለ በር ማን ሰው ይፈልግሻል አሉኝ። ሳሎን ከ head office ተልከው document ይዘው ሰው እየጠበቀኝ፣ ምን ነው? ወደ አሰላ ልንልክሽ ነው። አሰላም ብቻ አይደለም የምታገለግዪው፣ ወደ ባሌ ግዛቶች ትሄጃለሽ አለ። እሺ አልኩ። ሰምቻለሁ፣ አንተ በር ተከፍቶልሻል መባሉን ሰምቻለሁ። እሺ አልኩ፣ አልፈራም። አሰላ እኔ ድሮ በትምህርት ነው የማውቀው፣ አላውቀውም። ባሌን ሰማለሁ፣ አሰላ ሰምቼም አላውቅም። እሺ የባሌውንም ፈርሜ እሺ። አሁን ከሰው ጋር እንላክሽ ሄደሽ አይተሽ ነው ያሉኝ። ከሰው ጋር አልፈልግም አልኩ።
አልፈልግም አልሽ?
አዎ።
ለምን?
ችግር ነው፣ በቃ በጣም ችግር ነው። ብዙ ችግር ስለሚገጥመኝ እኔ ሄጄ ራሴ እሺ ሂጂ። ግን እኮ ደሞዝ የለኝም። የሚከፍሉኝ ደሞዝ 180 ምናምን 200 እንደዛም የሆነ በጣም ከባድ እኔ የኑሮ ግን ፈተና አለብኝ። በጣም ግን እግዚአብሔርን አመሰግናለሁ። ፈቅዶ ቢሆን ስላለሁ ብዙም አልከፋም። አኗኗሩን አሳይቶኛል።
በ180 ብር ደሞዝ አሰላ ገባሽ?
አይ በፊት ነበርኳ። አሁን እሱ ዝም ብሎ ነው ያስፈረመኝ። ደሞዝ ይጨመር ባይ ነኝ እዚያን ቀን።
እሺ።
በኋላ እኔ እኮ ደሞዜ ይህን ይህን 180 የምትከፍሉኝ፣ ስለዚህ ደሞዝ ጨምሮ አልኩ። እሺ 300 ሆነ። አይገርምሽ?
የ3 ወር ሰጡ። እንግዲህ 900 መሆኑ። ከዛ አሰላ ሄድኩ። ከዛ ሲሄድ የሚሄድበትን አላውቅም። መሸ። ሲሄድ ቤርጎ ያዝኩ። መጀመሪያ መኪና ላይ ሰው ጠየቅኩ። ስለሺ የሚባል ሰው ያውቃሉ መምህር? ዝም ብሎ ውስጤ ነው የሚለው። ማን ነው? ዘመዶች ናቸው። ለካ ስለሺ የሚባል ሌላ ሰው ሞቷል። መምህር ምን ነው ዘመዶች ናቸው? ኧረ አይደለም፣ እኔ ዘመድ አይደለም። ሞቷል እኮ አለኝ ሰውዬው። ኋላ አቅማንቶ እሺ አልኩ፣ አደርኩ። ትምህርት ሚኒስቴር ሄድኩ። የሚገርም ድፍረት። እኔ እኮ በጣም ሰው ይዞኝ የሚሄድ ነው። ቤተሰብ ያውቃል። ያለ ሰው መሄድ አልችልም። አንድ በዚህም በፍርሃቴም ወንጌል ነው የጠነከረ። ፍርሃት ከላይ ላይ ያጠፋው ወንጌል።
እግዚአብሔር ይመስገን።
ከዛ ትምህርት ሚኒስቴር ሄድኩ። ዋናውን አገኘው። ደህና ዋሉ? ደህና። ምን ፈልገሽ ነው አሉ። ስለሺ ተፈራ የሚባል ሰው ፈልጌ ነበር። ከፋቸው። ምንሽ ናቸው አሉ። አይ ምንም አይደሉም፣ እኔ ዝም ብዬ ለመጠየቅ ነው። ሞቷል እኮ አሉ። ውስጤ ሞክሼ ያለ እኮ አልኩ።
ጌታ ይነግርሻል በውስጥ?
ውስጤ ይነግራል። ሞክሼ ያለ እኮ አልኩ። አሀ፣ እስቲ ፈልግ ወደ ሲፈለግ እውነትም ስለሺ ተፈራ የሞተም አለ በህይወት የለም አለ። በህይወት ያለ elementary ነው የሚያስተምረው።
አስተማሪዎች ናቸው ሁለቱም።
በታክሲ ያዥና እዚህ ታገኛለሽ። ታክሲ እዚህ ሄድኩ። ትምህርት ቤት ሲሄድ ገዋን ለብሶ ብቻውን አንድ ቢሮ ውስጥ ቦርደድ ይላል። ስለሺ አንተ ነህ ስል አዎ፣ ለምን ፈለጉኝ? አይ ፈልጌ ነው ጌታ ልኮኝ። ምን ብሎ? ተቀበላት ብሎ። በቤርጎ ሄደ። ሻንጣዬን ያዘ። ያየዋል እሱ አሁን በምትለቁት ነገር ላይ
አለ በህይወት። እግዚአብሔር ይመስገን። እሺ።
ከዛ ሻንጣዬን ይዞ ቤቱ ሄድኩኝ። ገብቶ ቡና ቆልቶ መንዝር ባለቤቴ ስራ ነች እስክትመጣ ድረስ ቃል ሲበክኛል ለመፈተሽ ሰበኩት፣ ደስ አለው። ከዛ በኋላ መደብ አለ፣ መደብ ላይ አስቀመጠኝ። እግሬን አጠበኝ። ከዛ ጋቢ አምጥቶ ጋደም በል ምስቱ እስከምትመጣ። እኔ ጋደም ብዬ እያለ ምስቱ መጣች። ተቀበሉ። ወር ሙሉ እነሱ ቤት ነው። እሱም አልለቅሽም ብሎ ከእነሱ ጋር እንድኖር ፈቃደኛ ሆኖ ማለት በቃ እዛ ቤት ታላቅ ስራ ሰርቷል እግዚአብሔር። በእርግጥ ሌሎች
ሰዎች መጡ እዛ።
አዳር ጸሎት ነበራቸው። እንደውም ትዝ ይለኛል አዳር ጸሎት እየጸለዩ ያለ ለመሄድ ፍርሃት አላቸው። ራዕይ ኖሯቸው ሀረር ነው ለመሄድ ፍርሃት አላቸው። ይህን አልነገሩኝም። ሀረር እንዲሄዱ እግዚአብሔር ሕዝቡን አሳልፎ በእጃቸው እንደሚሰጥ ነገረ። ሄዱ፣ ተከናውኖ መጡ። እሱ ትዝ ይለኛል።
እግዚአብሔር ይመስገን።
አሰላ ቤት የለም። አሰላ ጎስቋላ ከተማ። እኔ በገባሁበት ጊዜ መንገዱ ዋና አስፋልት ብቻ ነው። አስፋልት ውስጥ ውስጡን ስትገቢ ቤት የለም። ጭቃ ቤት ነው፣ አይጥ ቤት ነው በብዛት። አሁን እዛ ቤት እየኖርኩ ህዝብ በዛ። ከኛ መካከል ሁለቱ ባልና ሚስት ቤት እንፈልጋለን፣ መታዘዝ ነው ያለብኝ። እሺ ብለን ሄድ ይገኛል ቤቱ ብዙ ካሬ ሜትር 700 ምናምን ይሆናል። ግን መሀል ላይ ቤት አለች። ያ ቤት ከንች የለውም። ከንች ማለት ትልቁ ማገር አይደል እላዩ ላይ የምትመጡ። ግራ ገባኝ ስላሉ በቃ ከፈቃዳቸው ፈቃድ ካልኩ ለእነሱ ለምስክርነቴም ጥሩ አይደለም። መተባበር ነው የለብኝ። ከዛ በጣም ግራ ገባኝ። ኩሽና የለው፣ የት አብስዬ እበላለሁ? መኖር አለብኝ፣ ዘበኛም ጭምር ነው። የቸርቹን እቃ መጠበቅ አለኝ። አጣኋ።
አጣ። በቃ ግድ ነው። ከዛ እነዛም ያሉኝ ትንሽ ረድተውኛል። ይሄ ከንቹን በመምታት እኔ አሁን ምስማር አልችልም፣ ረድተውኛል። ግን ጭቃው የወዳደቀ በግ ፈረስ የሚያድሩበት ቤት ነው የገባሁት። በግና ፈረስ። ከዛ
ግን መኖሪያ ቤትሽም ነው ቤተክርስቲያንም ነው ማለት ነው።
መከራ ነው። እዛ
ሁለቱም።
ኩሽና እንደው ምን እንደሆን ታውቂያለሽ? ግቢ ውስጥ ትልልቅ ዛፎች አሉ። አስፈርሼ አንድ ሰው አግኝቼ ኩሽና በሸራ ወጥሬ ከስር ጎርፍ ይሄዳል፣ ከላይ አልጋ ሰርቼ ይመጣል ነው ምኖረው። ከላይ ከስር ጎርፍ ሜዳ ሆኖ ሳለ ረግረግ ሰርዶ ነው የሚያስፈራ ግቢ። አፍራለሁ እኔ እዛ ግቢ መኖሬ ራሱ በዛ ዘመን። አሁን በጣም ይከብደኛል ሳስበው።
እግዚአብሔር ግን ጠበቅሽ፣ ከአውሬም አልበላሽም ክፉ ነገር እንጂ መጠበቂያ የሌለው ባዶ ቦታ ነበር ማለት ነው። እግዚአብሔር ነው ያኖረሽ ማለት ነው።
ከዛ ምን ሆነ መሰለሽ፣
እንዴት ያወጣ
ወንዝ አለ ታች ቁልቁለት ነው። እኔ አሁን ይገርመኛል እኮ ሴት ነኝ፣ ጫካ ነው። ወንዝ አጠገብ ጭቃ ገዛለሁ በፈረስ ጋሪ። ፈረስ ጋሪው አንቺ ከሌለሽበት ቦታ አደርስሽ። አብሬ ከፈረስ ጋሪ ጋር ጭቃ ጭኜ ማለት ነው። የሚመረቅ ጭቃ ይረገጣል። እኔ መጀመሪያ የተረገጠው እንጂ በደንብ ቦክቶ ይወጣለታል። ከዛ እኔና ልጄ ያሳደግኳት ልጅ አለች፣ ታውቃታለች። እሱ ያሳደግኳት ልጅ አለች። ጭድ ጎመን እንገዛለን። የጤፍ ሀገር ነው ሀገሩ። በሱ በጭዱ ጭቃውን እያቦካ እስኪቦካ እኔና እሷ ጭቃውን ይዘን ድም ግድግዳ ላይ ድም እያቦካን ማለት ነው። እላይ መውጣት ሲያቅተን አንዳንድ ወንድሞች ከስራቸው ሲወጡ መጥተው ያግዙኛል። ወንድሞች ትልቅ ስራ የሰሩልኝ ምንድን ነው? ከንች ማገር እየገዛን እንጨት እየገዛን እሱን ደፍነውልኛል። መሬቱ ማዳበሪያ፣ ግድግዳው ማዳበሪያ፣ እላዩ ማዳበሪያ፣ እሱ ወንዶቹ ናቸው የሰሩት። ይሄን ያህል ችግር።
8 ዓመት።
እ?
8 ዓመት በዚህ ቆየሽ ማለት ነው። በአሰላ እያለሽ እግዚአብሔር በአንቺ ከሰራው የማይረሳሽ ምንድን ነው?
አሰላ ብዙ የፈውስ ፕሮግራም ነበር።
በፈውስ
አሁን ስለ ፈውስ እግዚአብሔር በሉቃስ 17 እኛ የማንጠቅም ባሪያዎች ነን፣ እግዚአብሔር አድርገዋል በሉ አይደል የሚለው?
አዎ።
አዎ፣ እግዚአብሔር ነው የሰራው። ግን እረሳለሁ። የምረሳው ለምንድን ነው? እግዚአብሔር ነው ያደረገው። አሁን እሱም መዝግቤ ቁጭ አላደረግም። ግን ብዙ ሰው የፈውስ ፕሮግራም ነበር። ብዙ ህዝብ ከተለያየ ቤተ ክርስቲያን መጥቶ እዚህ መኖሪያ ቤት፣ ይሄ ትልቀኛው ቤት፣ ጭቃው ቤት ሳልገባ በፊት እዛ ብዙ ሰው ተፈውሷል። የኤድስ በሽተኛ ተፈውሷል። ማስታውሰው አለች፣ እሷ ታያለች። አሁን አገልጋይ ሆናለች። ወንድሟ ፓስተር ሆኗል። እሷ የቤተ ክርስቲያን አገልጋይ ሆኗል። እዚህ ላይ ያሉ ለቀውት ነው ያየሁት። ከአረብ ሀገር 15 ቀን ብቻ ነው እድሜ ያለሽ፣ ከዛ በኋላ ትሞቻለሽ፣ ያለሽን ሁሉ ጠርገሽ ብይ ብሏት ዶክተር ልኮታል። እንግዲህ ሰው መጥቶ ዝም ብሎ ይንበረከካል። እኔ ብዙ ጊዜ ማንነቱን ሳላቅ ነው መጸለይ ደስ የሚለኝ፣ ክብሩን እንዲገልጥ ለእኔ እርካታ እንደሆነ ማለት ማንም የለም። ይህ ፕሮግራም ቀን አይደለም። መኖሪያ ቤቴ መታ ተንበረከከች። እጄን ጫንኩ። ትልቅ ራእይ አየሁ። ራእዩ አይጠቅምሽም አየሁ። ግን ሰውነቷን እኔ ዳስሼ በብዛት በእጄ ውስጥ ነው ፈውስ የለም፣ በእጄ ነው የሚያልፈው። ስዳስስ ድንጋይ ድንጋይ የሚያካክል ብጉንጅ ከዚህ እስከዚህ ወሮታ ደግሞም ያው ስለምታይ ደስ አይልም ብለው ነው የሚሻለው። ሌላም ችግር አለ። ብጉንጅ መቼም ነፍስ አያስወጣም። ዝንጥ ብላ ካፖርት ለብሳ ምናምን የመጣች አሁን ከሌላ ከእንግድነት የመጣች መሆኗ ታስታውቃለች። ጸለይኩኝ። በማግስቱ መጣች እያለቀሰች ተፈወስኩ ብላ ማለት ነው። የ15 ቀን እድሜ ያላት ሴት አሁን እያገለገለች ነው።
እግዚአብሔር ይመስገን። በፈውስም ታገለግያለሽ ማለት ነው እኮ እስካሁን ድረስ።
እንደው ፈቃደኛ ብትሆን ደውዬ ባናግረሽ ደስ ይለኛል።
እግዚአብሔር ይመስገን። ሌላ ጊዜ እናደርገዋለን። እግዚአብሔር ይመስገን። በጣም የሚደንቅ ነው የምትነግሪኝ። እና አሁን እንደዚህ ሁሉ እየሆንሽ እያገለገልሽ አሁን ወደ አዲስ አበባ መጥተሻል እና አሁንስ ኑሮሽ እንዴት ነው የምትኖሪው? የት ታገለግያለሽ? አሁንም ታገለግያለሽ ወይ?
ኑሮዬ የ10 ሳንቲም የለም። እኔ ጌታ ይባርካቸው። እሱ ነው ቸርቼ ያልሆኑ ለወንጌላውያን ተብሎ ይመስለኛል፣ ግልጽ ባይሆንልኝም መክሊት ለክርስቶስ ናት። ያንንም ለወንጌላውያን እንግዲህ በርከት አድርጋ ወይ 800 ተሰጥቶ ከፋፍሎ 200ም ሲከፈለኝ ነበረ ከሌሎች ወንጌላውያን ጋር መሰለኝ።
ይከፈልሽ?
እርግጠኛ ባልሆነ።
መክሊት ለክርስቶስ ነው።
መክሊት ለክርስቶስ።
እነሱ ናቸው ደሞዝ የሚከፍሉሽ።
አሁንም ድረስ እባረካለሁ። ያን ministry እባረካለሁ።
እነሱ እንጂ ቤተ ክርስቲያኗ አትከፍልሽም።
አዎ፣ ያ ministry ለምን አልበዛም አልልም። 1500 ብር ይከፍለኛል። አዎ።
አሁን
በቃ።
በዚህ ነው የምትኖሪው?
በዚህ ነው የምኖረው። 250 ብር ነው church ላዩ ላይ ጨምራ 2250 ማለት ነው። እኔ ጌታን በጣም ነው የማመሰግነው ስለ እነሱ መኖር፣ ውሃ ጠጥተውኛል። ገብቶሻል?
እግዚአብሔር ይባርካቸው።
ይህም ባይሰሙ ጥሩ ነው። ቅር ይላቸው ይሆን እላለሁ።
አይደለም፣ ምንም እኮ ሰው መርዳት ያለበት ሰው እንዲረዳ ትክክለኛው መታወቅ አለበት። ለዚህ ነው የምነግርሽ። እኔ የመክሊት ለክርስቶስ የቦርድ አባል ነኝ። ሲመሰረትም እኔ ቢሮ ውስጥ ነው የተመሰረተው እና ይህንን የምታደምጡ ተመልካቾች በዚህ ነገር ላይ እጃችሁን ብትዘረጉ ደስ ይለኛል። ለእሷ ይሄን ያደርጋል በጣም ኢትዮጵያ ውስጥ ለብዙዎች እና በአመት አንድ ጊዜ ደግሞ ልብስም ይዞ ይመጣል እና መክሊት ለክርስቶስን እንደው ብታግዙና የተለያዩ ሰዎችን አካውንቱን ከስር አስገባላችኋለሁ። በጣም እጃቸውን ይዘረጋሉ። ካፕቴን አዲሱና ዶክተር ሀና እስክንድር ይባላሉ መስራቾቹ። እና እባካችሁ እናንተም በዚህ account ላይ እያስገባችሁ እየረዳችሁ እንዲህ አይነትን ሰዎች እንድትረዱ ጠይቃችኋለሁ። አሁን ለቤት ክራይ በኮንዶሚኒየም ነው የምትኖሪው። ይሄን ከፍለሽ በልተሽ እንዴት ትኖሪያለሽ? እስቲ ንገሪ።
እግዚአብሔር እየረዳኝ፣ እኔ በእግዚአብሔር የምታመን ሰው ነኝ። የሚገርምሽ ይኸው ግራ የለ ቀኝ የለ ኋላ የለ ፊት የለ በልቼ አድራለሁ። እግዚአብሔር ይመስገን። ሳታስቢ የለም በእጅ የሚልሽ ኪስ ውስጥ የሚከት አይጠፋም እንጂ አጥግቦ አይደለም። የቤት ኪራይ አለ፣ 4000 ነው አሁን የምከፍለው። ለዛውም ብዙ ካልከፈልሽ ተብዬ ይሄ የመንግስት አዋጅ አላወጣም።
እንዳትለቁ ተከራዮች የሚል።
4000 ብር እየከፈል ከዛ በላይ እንደከፍል ነው የሚፈልጉት ባለቤቶች።
አሀ፣ እንዳትጨምሩ ተብሏል።
አንድ ስቱዲዮ ነች። እና እንዲህ ሆኜ በቃ እኖራለሁ እየገፋው፣ የበላው ማስላለሁ ለሰው እይታ ስታይ በቃ መስላለሁ። እና አንዳንዴ ጌታ ይባርካት፣ እሷም እጇን ዘርጋ ታደርግልኛለች።
አዎ፣ እሷን ብጠይቃለሁ። መንፈሳዊ ልጆችሽ
ቀላል የማይባል አንዳንዴ ሲላት ደግሞ እርግጥ ነው ልክ ድምፅ የምሰማ አይነት ነገር ባጣሁ ጊዜ ከች ያደርጋታል። እሷንም በቃ እንዲህ እንዲህ ያለ ገጠመኞች አይጠፉም።
በጣም ከባድ ነው። አሁን ቀሪ ዘመንሽን ቀሪ ዘመንሽን እንዴት ትኖሪያለሽ እያልኩም እየተገረምኩ ነው።
ይህን ይመስላል።
እንደው በህይወትሽ ላይ አንቺን ለማጥፋት የመጣ አደጋ አልነበረም ወይ? እዛ በተለይ አጋሮ ስታገለግይ፣ ወንዶ ገነት ስታገለግይ ሙስሊሞች የሚበዙበት ከተማ ነው። ህይወትሽ ላይ ከባድ አደጋ መጥቶ አያውቅም ወይ? እንዴት አመለጥሽ? እስቲ ንገሪኝ።
እግዚአብሔር ይመስገን አደጋ ብዙ ነው። አሁን ብዙ ጊዜ ሙስሊሞች ናቸውና ሰፈር እያለሁ ሽጉጥ ሁሉ ተመዞብኛል። ቴፕ አጥፊ ተብዬ ጉባኤ እንዳይገባ ሬሳ በሬሳ እንትን እኮ የህግ ባለሙያ እኮ ሬሳ በሬሳ አድርጌ መኪና የጭነት መኪና ይዤ ነው የምመጣው። ሬሳ ለቅሜ እሄዳለሁ፣ ህዝቡ እንዳይገባ።
አትግቡ ለማለት ነው ቤተክርስቲያን።
ህዝቡ ግን አንድ አልቀረ። እኔ ጋር መጣና አላየሁም። እኔ ልጄ ያለች ቴፕ እየከፈትኩ እያለ ፈርታ እሱ ያናግርሻል አለች። እኔ ስጋው በሬ ላይ ቆመ። አጥፊ አለኝ። ለምን አጥፊ በቃ እኔ እኮ በቤቴ ነው ያለሁት። ቢሆንስ አፍንጫዬን ገፍትሮ ተንገዳግጄ ግን መሬት አልነካኝም። እሱን አስታውሳለሁ። ሌላው አልፎ አልፎ እወጣለሁ። የመጣሁበት ዓላማ ወንጌል መመስከር ስለሆነ የቤት የቤት ብቻ ሳይሆን አልፎ አልፎ እወጣለሁ ለወንጌል። ለወንጌል አጠገቤ አለች ወንጌላዊት፣ ነገርኳት። በእናትሽ አግዢኝ እስኪ አብረን እንውጣ ወንጌል ለመመስከር አልኳት። እሺ አለች። አብረን ስንወጣ እንግዲህ ሁለት ሁለት መባሉ በጣም ነው የገባኝ። እኔ ለምን አደጋ ቢደርስ አንዱ ይጠብቃል፣ አውቀሻል። አንዱ አንዱን ይጠብቃል። አዎ በጣም ጠቃሚ ነገር። እሺ አልኩና እሱ አገኘች ሰዎች ቆማ እየመሰከረች እያለ ይሄ ማረፊያ ጠረጴዛ የለም እሱ ጋር ሄጄ አረፍ አልኩ። እሷ እስከምትመሰክር ስል አንድ ረጅም ሰው፣ በጣም ረጅም ሰው፣ ትልቅም ሰው፣ ሙሉ ሰው መጣና አጠገቤ ቁጭ አለ። አላየሁትም። እሷ እየመሰከረች እኔን ነው የምጠበቀው። አላየሁትም። ምን ያደርግልሻል? በስሪንጅ ደም ሞልቶ ልክ እንዲህ እያመጣ እያለ ልጅቷ ጮኸች። አብራኝ ስትመሰክር ነበረ። የና የና ተነሽ፣ የና ተነሽ ሳይ በስርንጅ ደም ሞልቶ። እንግዲህ የዛን ጊዜ ኤድስ የመጣበት የገነነበት ዘመን፣ ከዛ ውጭ አያመጣም።
ደም በስሪንጅ ሊሰጥሽ።
የገነነበት ዘመን። በብርቱካን ሁሉ እንትን እያሉ እኮ የሰጡበት ጊዜ።
አቤት ክፋት፣ አቤት የሰው ክፋት።
ከዛ የዛን ጊዜ ፖሊስ የለም፣ ፖሊስ እንደዚህ አይበዛም። በኋላ ዞር አልኩኝ። እሱ ቀስ ብሎ ተዝናንቶ እንዲህ ወደኋላ እያየ ወደኋላ እያየ ሄደ አንድ ቡና ቤት። ዝም ብዬ አየሁ። ከዛ ወዲህ መንገድ ራሱ መሄድ ፈራሁ።
እግዚአብሔር ግን አስመለጠሽ የዛለት።
ይህን ስንት ሰው አበላሽቷል።
አዎ።
በቃ ይሄ ገጥሞኛል። ብዙ ነው ግን አንዳንዱ ይበቃል።
ይበቃል። እግዚአብሔር ይባርክሽ። አሁን በቀሪ ዘመንሽ እንደው ምን ምን ቢያደርግልሽ እግዚአብሔር ደስ ይልሻል? አሁን ሰዎች ቢፈልጉሽ የት ነው የምታገለግዩበት ቦታ?
እኔ አገለግላለሁ እንዲሁ በግሌ ማለት ነው። በጅምላ የማገልገሉ ጉዳይ የውስጤ ብዙ አመት ሞክሬያለሁ። በኢኮኖሚ በኩል እንኳን church ልበልና ለራሴ የምበላው የለኝም። በሰራ ይሰራል ወንጌል የትም ይሁን የእግዚአብሔር ቤት ብቻ ይሁን። እኔም ልጀምር እግዚአብሔር ክብሩን የሚገልጥበት ቤት ብቻ ይሁን። የዛን አላስብም፣ ግን በግሌ አልቀመጥም። አሁን እቺ ምስክር ናት። እሷ ጋር በተገናኘው ጊዜ ፀጉር ቤት ሰዎች ሳይመጡ ሲቀሩ የፀጉር ቤት ሰራተኞች እሷ ደህንነት አስተምራቸው ነበር።
እሷ ናት አሁን እነ ሰርካዲስ ጋር ሄዳ የተጠመቀችው አንዷ። ምክንያቱም በህይወቷ ጌታን ተቀበለች እንጂ ምንም የምታውቀው ነገር የላትም።
እኔ የምፈልገው የዞርሽ ታገለግያለሽ ማለት ነው እንጂ ቤተክርስቲያን አንድ ቦታ አታገለግይም፣ ገነትም አታገለግይም አሁን ማለት ነው።
አለ የትም።
የትም አታገለግይም።
ግን ስሜ ከዛ ስለወጣ፣ ስሜ ከዛ ስለወጣ የት ነሽ? ገነት church። ሌላ ጋር ከገነት church ሌላ ጋር አልገባሁማ። የት ነሽ? ገነት church።
ምንም አይደለም። ሰዎች ቢፈልጉሽ እንዴት እንደሚያገኙሽ ለማወቅ ብዬ ነው የምጠይቅሽ።
የትም አይደለም።
ስለዚህ የምታገለግያቸው ሰዎች አሉ።
የትም አይደለም። አሁን እዚሁ ደግሞ ጋርመንት በነበርኩ ጊዜ አንድ ቤተሰብና ጎረቤቶችን ሰብስቤ ያስተምራለሁ። ውስጥ ይቃጠላል። ምንም አያውቁም። ህዝቤ እውቀት ከማጣቱ የተነሳ ጠፋ አይደል የሚለው። መጥፋት እኮ ተቀብሎ ዝም ብሎ መኖር በጣም ነው የበራላቸው። አሁን ጋርመንት በጣም እያደርኩ አሁን እሷ ቤት ለባሏ ብዬ አድራለሁ። ያኔ በሰው ቤት አንዳንድ ሰዎች ለመያዝ እስከ ማደር ድረስ መገደልም እኮ አለ፣ አድራለሁ። አሁን እነዛ ቤት ፈቃደኞች ናቸው። እያደርኩ አስተምራቸዋለሁ። ብዙ ነገር ብዙ ነገር አውቀዋል። ወይኔ ሁሉ ብለዋል።
እግዚአብሔር ከዚህ ወዲያ በሕይወትሽ ቢያደርግልሽ ደስ የሚልሽ ነገር ምንድን ነው?
ቢያደርግልኝ?
አዎ።
እኔ ምድራዊ ነገር አልመኝም። ቢያደርግልኝም ምክንያቱም አሁን እኮ ሄድኩ ብዙ እድሜ ገፋ ብዙ አልመኝም። ምክንያቱም አሁን የምጽአቱ ጊዜ ቀርቧል። ቢያደርግልኝ ክብሩን በብዛት ብሰጥ፣ የራሱ የሆነ እጅ ተከፍተ በጀት ቢኖረው ባገለግል ነው ደስ የሚለኝ። ገብቶሻል? የራሱ ለራሱ ክብር ሁሉ በእርሱ ነው፣ ያለ እርሱ አንዳች የሆነ የለም። ለእርሱ በእርሱ ለሚለው ለእርሱ በእርሱ እርሱ በሚያደርገው ነገር ግን አሁን እኔ እንደ ሰው ቤት ምክንያቱም ኑሮ ያለ የምድረ በዳን ኑሮ ለምጃለሁ። ስለለመድኩ አለመኝም። ብዙ የሚያስመኘኝ ነገር የለም። ቢደረግ ጥሩ፣ የማይወስደኝ አይወስደኝም። ደግሞ ኖሬበታለሁ። መጥገብንም ተምሬያለሁ፣ መራብንም ተምሬያለሁ። በክርስቶስ ኢየሱስ ሁሉን እችላለሁ አይደል ያለ። ለምንድን ነው ሁሉን የሚችለው? መራብን ስለተማረ መጥገብንም ስለተማረ። ከጌታ ጋር መራብና መጥገብ ምንም የሚያመሳስለው ነገር እንደሌለ ራሱን ለክቷል። ጳውሎስ ራሱን ገምቷል። በቃ እንደዚህ ነኝ እኔ።
ጌታ ይባርክሽ። በጣም ነው የማመሰግንሽ። መብራት ስለጠፋና ባትሪ እንዳይሞትብን ነው አጠር ያደረግኩት። ቀጥዬ ደግሞ አንቺ መንፈሳዊ ልጅሽን ደግሞ አናግርና ደግሞ እሷ ስለ አንቺ የምትለውን እሰማለሁ። እግዚአብሔር ይባርክሽ።
አሜን።
እህቴ መብራት፣ እስቲ ስለ እናትሽ ምስክርነት የምትሰጪው አለ ወይ? መጀመሪያ እንደ እናትና ልጅ እንዴት ተገናኛችሁ?
እሺ፣ ይህን እድል ስላገኘሁኝ ያው ጌታዬን አምላኬን እግዚአብሔርን አመሰግነዋለሁ። እኔ ጌታን የተቀበልኩት በ97 ዓመተ ምህረት ነው። ነፃነት የውበት ሳሎን እሰራ ነበር። በዛ የተነሳ ነው እዛው ያው እየመሰከረችልኝ፣ ጌታ ይባርካት። ጥሩ ሴት ናት። እሷንም ላመሰግናት ስለፈለግኩ ነው ያነሳኋት። ምክንያቱም አዎ ነፃነትን በጣም በጣም ጥሩ ሴት ናት የእውነት። እሷ ቤት ነው የተቀበልኩት ጌታን። ከዛ ወደ ዱባይ ሀገር ወሰደችኝ። ሳሎን ያው ስራ ስለምሰራ በራሷ እንትን process ጨርሳ ወደዛ ወሰደችኝ። እዛ 3 ዓመት አገለገልኳት። ከዛ ቀጥታ ከ3 ዓመት በኋላ መጣሁ። በ2002 ወደ ትዳር ዓለም ገባው። እግዚአብሔር ይመስገን የሁለት ሴት ልጆች እናት ነኝ። ከዛ ያው ስራ የለመደ ሰው ቤት ውስጥ መቀመጥ ትንሽ ስለሚከብደው ጌታን ጠየቅኩት። ጌታ ኢየሱስ ሆይ ፀጉር ቤት ክፈትልኝ፣ የመቀመጥ ሰለቸኝ አልኩ። ለዛው እንደ ቃሉ እግዚአብሔር ተናገረኝ፣ ከፈትኩኝ። ከፍቼ ግን አልመስላለኝ።
ምክንያቱም አንድ ውጭ የሰራ ሰው እዚህ ሀገር ለመስራት ትንሽ ይከብደዋል ይመስለኛል። ከበደኝ። ጌታ እውነት አንተን የሰጠኸኝ ብዬ መጸለይ ጀመርኩ። ከዛ እኔ እንደከፈትኩልሽ ታውቂው ቀይ ሴት መጽሐፍ ቅዱስ ይዛ ሰላም ትልሻለች ሳሎኑን ከከፈትሽ በኋላ የሚል ድምፅ መጣ። ከዛ እውነትም ከፈትኩኝ። ስከፍት ከ3 ቀን ከ4 ቀን በኋላ ለጣጠፍኩ ሁሉንም ነገር ላይ ሳሎን ነገር። ከዛ መጽሐፍ ቅዱስ ይዛ ሰላም ለዚህ ቤት ብላ ገባች። ያ ነገር ትዝ አለኝ። ጴንጤ ነኝ እጸልይልሻለሁ፣ በርቺ፣ ይሄ ሰፈር ቀዝቃዛ ነው አይደል ምናምን አለችኝ። ገና ነበር አካባቢው፣ ወደ መከኒሳ ቆሬ ነው ሳሎኔ። ከዛ ጀመርኩኝ። ትዝ አለኝ ጌታ የተናገረኝ ነገር፣ በቃ እግዚአብሔር አረጋገጠልኝ በዚች ሴት መጽሐፍ ቅዱስ እዛ ሰላም ትልሻለች አለኝ። እንደዛው ሰላም አለችኝ። ተገናኘን። ያው ጌታን ተቀበልኩ እንጂ ነፂ ጋ አልተጠመቅኩም፣ ደህንነት አልተማርኩም። ግን በጌታ ፍቅር ልዩ ነኝ። በቃ አምልኮ ነበር በቤተሰቦችም በኩል፣ በአባቴ በኩል ኦሮሞ ነኝ፣ በእናቴ አማራ ነኝ እና አምልኮ ነበር ቤት ውስጥ። ያው አምልኮ በትክክል ይመለካል፣
በአደባባይ በግልጽ።
በግልጽ ይመለካል። አክስታችን ላይ ነበር የሚመለከው። ውርስ ነው፣ የአባት የአያት የሚባል ነገር አለ እና ያ ነገር መበቀል ነው ውስጤ ያለው። በቃ ጌታ ያው እንዳልኩሽ ቃልም አላውቅም፣ ተመሰከረልኝ፣ ጌታን ተቀበልኩ፣ ደህንነትም አልተማርኩም፣ አልተጠመቅኩም። ግን በቀል እሱ ላይ ነበረ እና እናቴ አሁን በሕይወት የለችም። ሁለት ወንድም አለኝ። ያው ርክብክብ ነው ብዬሻለሁ፣ ይረካከባሉ። ይሄ ጨሌ ምናምን የሚባለው ነገር ባመቺሳ ነው የተሰጠን እና የገጠር ሴት ነኝ። ገጠር ነው ያደግኩት። Almost በ15 ዓመቴ በ10 ዓመት እንደዛ ነው እህቴ ጋር ነው ያደግኩት። እዛ ነው የመጣ። ከዛ ለእናቴ ካልተረከብሽ ይሄንን ጨሌ አንዱን እገለዋለሁ፣ አንዱን አሳብዳለሁ አላት መንፈሱ ለእናቴ ማለት። እናቴ ደግሞ ብዙም እንደዚህ አይነት ነገር እንትን አትልም፣ ግን ያው አለ የታወቀ ነው በማንም። ከዛ አንዱ ሞተ፣ በጣም ወደው ወንድሜ፣ አንደኛው ደግሞ ታናሼ ነው፣ አበደ ከመሬት ተነስቶ ምን እንደነካው አይታወቅም፣ አበደ ጠፋ፣ እስከ ዛሬም የለም። ደረጀ ሰሙ ይባላል እና የሞተብኝ ታላቄ ነው፣ ጌቱ ሰሙ ይባላል። መንፈሱ እያየሁት እላዩ ላይ እያጓራ ነው የሞተው ወንድሜ። ምን እንደነካው አይታወቅም። ወርቅ ሰራተኛ ነው እና መንፈስ እንዲህ ያደርጋል። እኔም ዱባይ በቃ ያው ነፂ ያልኩሽ አጸለየችልኝ፣ መንፈሱ ጮ ወጣ። ልገላት ነበር እያለ በኔ ላይ።
ዱባይ ነው ጌታ ነው ያገኘሽው?
ዱባይ ያው ቦሌ እየሰራው ነው ጌታ የተገኘሁት፣ ግን ሳልጠመቅ ሄድኩኝ ወደ ዱባይ ለስራ። እዛ መንፈሱ እኔን ለመግደል ያልሆነ ነገር ያሳየኝ ነበር፣ ይጸልዩልኝ ነበር። ከዛ ነፃ ወጣሁኝ እዛው ዱባይ።
እዛው ዱባይ።
ከዛ መጣሁ እዚህ እንዳልኩሽ 2002 አገባው። ከዛ በኋላ 2003 ሳሎን ከፈትኩ። ከእሷ ጋር ጌታ ተናገረኝ፣ ተገናኘን። ስንገናኝ በቃ ጥሩ እናት ናት፣ ቀረበችኝ። እኔም ያው በጌታ ነኝ አልኳት፣ እሷም አወቀችኝ። ያየሁትንም ራእይ ለእሷ ነገርኳት። እንዲህ አይቼ እኮ ነው ጌታ ያገናኘን፣ የሚገርም ነው ተባልን። እያስተማረችኝ አልተጠመቅሽም? አዎ መጠመቅ አለብሽ አለችኝ። አስተማረችኝ ከነ ቤትዬ ጋር ከነ ሰርኬ ጋር፣ የሄኖክ ሲንገሌ ሚስት ማለት ነው ሰርኬ፣ ከእሷ ጋር አገናኘች። ዘመዶቿ ናቸው እነሱም።
ዘመድ ናቸው።
አክስቷ ነች የኔዬ ለሰርኬ።
የሲንገሌ ሚስት።
አዎ ከእሷ ጋር አገናኙኝ። አርሙኒየም church ነው የተጠመቅኩት። ይኸው ከጎኔ እንግዲህ ከ2003 ጀምሮ ከጎኔ አልጠፋችም፣ እየጸለየችልኝ እያገዘችኝ ብዙ ነገር እናት በቃ እናት። ስለዚህ እንደዛም ሆነን መንፈሳዊ እናቴ ናት።
መንፈሳዊ አዎ እግዚአብሔር ይመስገን።
ብዙ ነገር በቃ ከእናት በላይ ነች። የእውነት የንዬ ማለት መጽሐፍ ቅዱስ ብቻ አይደለም። እሷ ራሷ በቃ ምን ብል ይሻለኛል፣ መጽሐፍ ቅዱስ ህይወቷ ያስተምርሻል። ብዙ መንፈሳዊ ነገር እኔ ከእሷ ነው የተማርኩት። የእውነት ብዙ ነገር ማጣትን ቢሆን ማግኘትን ቢሆን ታስተምርሻለች። ስለምንም እንዳትጨነቂ ከታመምሽ ትጸልይልሻለች። እኔ ቤቴ ውስጥ በምሰራውን በሳሎኔ ውስጥ የሆነ ጊዜ ላይ ደህና እየሰራው ቤቱ ጭር አለ። በቃ ምንም ለመዝጋት ተነሳው። እሷ ደግሞ ሰው ቤት ሰጥቷት ከጎረቤቴ ትኖር ነበር። ከዛ እንዴ ምንድን ነው በቃ አልኩኝ። የለም ስራ እንዴ ስራዬን እየሰራው ለምን እንደዚህ ሆነ አልኩኝ። ከዛ ብቻ የሆነ ሰዓት ላይ መጣች። ቡና እያፈላን ነበር።
አንዳንዴ አንዴ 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 ልጸልይ አለች። ውይ የኔ ምን ታይቷት ነው አልኩ። በቃ ልዘጋ ተነሳሁ። ከዛ እንደዚህ አይነት ሶፋ ነበረች፣ እየጸለየች ወደ ሶፋው ሄደች። ከዛ የሆነ ስዕል ነገር አነሳች ከሶፋ ውስጥ። እንግዲህ ሶፋውን መንቅረን ምን ብለን ነው የምናጸዳው? ከዛ ውስጥ አነሳችና እንዲህ እንደ ጩቤ ነገር ነው የሚመስለው፣ በእንጨት ላይ ነው የተሰራው። እንዲህ ጡት ነገር አላት፣ ፀጉሯ መላጣ ነው፣ ጩቤ ይዛለች፣ እንጨት ላይ ነው የተሳለችው። እንዲህ ብላ ሆዷ እርጉዝ ነው። ይሄን ታውቂያለሽ ስትለኝ እሪ ነው በቃ በጣም ነው የጮህኩት፣ ደነገጥኩ። ምክንያቱም በሶፋ ውስጥ እንደዚህ ተሸጉጦ ነው።
በሶፋ ውስጥ ነው።
እኔ ከዛ ከቤቷ ነው የመጣችው። ያው አልኩሽ ቤቱ እንደዛ ሆኗል፣ እንዲህ ነው እንዲህ ነው አላልኩም። እኔ መታ ያንን አነሳችና ይሄን ታውቂያለሽ ስትለኝ ደነገጥኩኝ በቃ። ከዛ በኋላ መጸለይ ጀመረች። ቤቷ ይዛ ሄደች፣ ያን የያዘችው ማለት ነው። ቤቷ ይዛ ሄደች። ሌሊት ላይ እንደ እባብ ይረዝምብኛል አለች ስጸልይ። ይሄ ነገር ምንድን ነው እያልኩ አለች። ከዛ ጸልያ መጨረሻ ላይ እናቃጥል ተባልን። ሲቃጠል ሽታው በጣም ነው የሚያስጠላው። አካባቢው እነዚህ ጴንጤዎች ደግሞ ዛሬ ምንድን ነው የሚያሸቱብን ብሎ ሰዎች ምንድን ነው የምታጨቱ? ሽታው አገሩን ወሰደ። በቃ በጣም ነው የሚያስጠላው ሽታው። እንደዛ ሆነ። እግዚአብሔር ከዛ በኋላ ያው ምክንያቱም ከኔ ጎን ተከራይቶ የሚኖሩም ነበሩ። ሁለት ነው ቤቱ እንደዚህ ጎን ለጎን። ልጅቷ ከወጣች በኋላ መታ ነበረ እሷ ያነሳችበት ቦታ ላይ ቁጭ አለችው እና maybe እንደዛ ብዬ ነው እኔ በውስጤ እንትን ያልኩት። ያ ነገር አለፈ። ብዙ ነገር በህይወቷ
ገበያሽ ላይ ለውጥ አመጣ ይሄ ነገር።
ከዛ በኋላ አዎ በቃ ቤቴም ሰላም ሆነ፣ እንደውም ሰፋው። በቃ እስከ ዛሬ አለሁኝ፣ እግዚአብሔር ይመስገን።
እንደው አሁን ብዙውን ተናግረሽዋል። ከተገናኛችሁ ጊዜ ጀምሮ በእሷ በኩል እንደዚህ ትልልቅ ታምራት በአንቺ ፀጉር ሰሪዎች በዛ በአካባቢሽ የተደረገም ያየሽው ነገር አለ? በህይወቷ መስክራለች። ህይወቷ ምስክርነት ነው አልሽ።
አዎ።
ይሄ እግዚአብሔር ይባርክሽ።
አዎ እውነት
እቺ ሴት እኮ ብዙ ስጦታ አላት፣ አልተናገረችውም በደንብ።
እውነት ነው።
ያው የጆሮም ችግር ስላለ ነው። ግን እንደው እስቲ በእሷ እግዚአብሔር አድርጎ ያስደነቀሽ?
ይገርመኛል። እኔ በእሷ በኩል በጣም እግዚአብሔርን አመሰግነዋለሁ። አንድ የምትለው ነገር ይሆናል። አንደኛ ነገር በቤቴ ውስጥ እዚህ እያለች almost ወደ 4 ዓመት ምናምን ኖራለች እዚሁ አካባቢ እኔ የምሰራበት በሙሉ ለሰው ትመሰክራለች። ዝም አትልም። ቡና እናፈላለን።
እየዞረች እየወጣች ሰው ቤት እየሄደች
እዛው እኔ የምሰራበት ፀጉር የምሰራበት ትመሰክራለች።
እዛው ትመጣለች፣
ለጓደኞቼ እዛው ለሚሰሩት ቃል ዝም አትልም። ሰው ትዘራለች፣ ትናገራለች፣ ሰው ጌታን ይቀበላል። የኔዬ መስክራለን ነበር ይላሉ። በሰዓቱ እንኳን ባይቀበሉ ከቆዩ በኋላ ይቀበላሉ ጌታ። እኔ ቤት ያሉት ልጆች አሁን ወደ አምስት ሰው በእሷ ነው የተቀበሉት ጌታ፣ መስክራላቸዋለች። አባሽ ስለዚህ በጣም በምስክርነት እግዚአብሔር የሰጣት ጸጋ እውነት
አሜን። የሚያስደንቅ ነው። እንደዚህ አይነት ሴትን እኮ እንደው በደንብ አድርጎ support አድርገን ለማኖር እንደው 10 ሰዎች በወር አንዳንድ ሺህ ብር እናዋጣ ብለን ብንነሳ 10,000 ብር ቤት ኪራዩን ከፍላ ምናልባት ትንሽ ይተርፋታል።
እውነት።
15 ሰው ብንሆን ደግሞ 20 ብንሆን የበለጠና እኔ በዚህ በራሴ ሚዲያ ላይ ይህን ጥያቄ ያቀርባለሁ ለሚያዳምጡኝ ሰዎች። እስቲ አንቺን በዚህ በኩል የምታደርጊው ነገር ካለ።
እውነት ነው። እኔ ደስተኛ ነኝ። ለእኔ ሁሌ የምመኛላት ነገር ነው። በተለይ አሁን እድሜ ሄደዋል እንደ ልቧ አሁን እኔ ጋር ነበር ዛሬ ያደረችው እና ያስፈልጋል ከጎኗ ሰው። በተለይ አሁን ያሳደገቻት ልጅ ነበረች። ያው አጋጣሚ ያው ስታድግ ትንሽ ያው እሷም ስራ ሌላ ስራ መስራት ፈልጋ ተለያዩ እንጂ ከአጠገቧ ሰውም ያስፈልጋታል፣ የሚረዳትም ሰው ያስፈልጋታል። ምንም አይነት ገቢ የላትም። እኔ ምነግርሽ እንደ እናቴም ስለምቀርባት ውስጧንም ስለማውቃት እኔ እንደውም በቃ እምነት ሆነችልኝ። እንዴ ሰው እንደኛም ጋግራ ትበላለች፣ በቃ እግዚአብሔርን ትለምናለች፣ ጌታ ያስነሳላታል። በቃ በጸሎት ነው የምትኖረው። እኔ አሁን ያለችው ነገር ራሴ አዲስ ነው የሆነኝ። 1,000 ብር ይሰጡኛል ምናምን ያለችው አልሰማሁም እና ምን በምሬት በቃ የእውነት እግዚአብሔርን ለምና ነው የምትኖረው። ምንም የሚረዳት እኔ አይቼ አላውቅም በበኩሌ። ለምን ከኔ አጠገብም ኖራ ነበር ብዬሻለሁ።
ከባድ እኮ ነው። አሁን ባለደሞዝ ሆነሽ እንኳን ኑሮ ከባድ ነው።
ስለዚህ እግዚአብሔር ግን ያኖራል። በቃ እኔ በሷ አይቻለሁ።
አኖሯታል። ግን እግዚአብሔር እኮ እየታዘበን ነው። የሚገርምሽ እግዚአብሔር ሰጥቶሽ ይታዘብሻል።
እውነት ነው።
ምንም እኮ ለአንቺ ስጫት ብሎ መናገር የለበትም። የሰው ልጅ አሁን ሙስሊሞቹ ቢሆኑ ለዚህ ሴትዮ ብዙ ነገር አያደርጉ ይሰጣሉ። ኦርቶዶክሶቹም ይሰጣሉ።
እውነት ነው።
እኛ ጋር ለምን እንደዚህ አይነት ገብጋባ spirit እንዳለ አላቅም። እና እኔ በዚህ አጋጣሚ የእኔን ፕሮግራም የሚከታተሉ ሰዎችን ጠይቃለሁ። እኔ ቃል እገባለሁ በየወሩ 1,000 ብር ለመስጠት። ይሄ ምንም ማለት አይደለም።
እውነት ጌታም ነው ይህን ነገር ያዘጋጀው። አንደኛ ብዙ ሰው ማያውቃትም የንዬ አዲስ አበባ ከመጣች በኋላ ትንሽ እኔ የማውቃት ብዙ ሰው አያውቃትም ብዬ ነው የማስበው። እና አሁን እንደ አሁኖቹ አታወራም። እንዲህ ነው እንዲህ አጥቼ ምናምን ችግሯን በችግሯ ይዛ ቢርባትም ይዛ ያን ያስለቅሰኝ አትናገር። እኔን የምትቀርበኝ ልጇን ቸገረኝ አትለኝ። የእውነት እስቲ የቤት ኪራይ መክፈል እኮ አቃተኝ መብሪ ብላኝ አታውቅም። እኔ ራሴ ውስጥ ያሳሰበኝን ነው እንጂ የማረገው እንዳሁኑ እንዳሁን እኮ ክርስቲያን ምን ችግር አለ? እኔ ቢርበኝ እኮ ጠይቃለሁ። እሷ አትጠይቅም።
አስተዳደግም እኮ
ከየት ታመጫለሽ? እኔ እንደው 2 ብር በምሰጣት ነገር እንኳን ከየት ታመጫለሽ? ይሄ ሁሉ ሰራተኛ ይዘሽ፣ ይሄ ሁሉ የቤት ኪራይ እያለብሽ ከየት አምጥ? በፍጹም ግን ባዶ ነው እኮ፣ ምንም እኮ የለም። ስለዚህ በጣም እኔ እንደሷ አይነት ክርስቲያን እኔ ይብዛልን በዚህ ምድር ላይ ነው የምለው። በእውነት የሰውን ማንነት የሚያውቅ፣ account አስቀምጠዋል ብላ የማታስብ፣ የእውነት ሰውን እንደ ራሷ አድርጋ የምታይ ናት እና መልካም እናት ናት። እኔ እንጃ እኔ ስለ ይንዬ አውርቼ አልጨርስም። የእውነት እምባዬ ሁሉ ነው የሚመጣው።
አለቀስሽ እኮ እሷ እየተናገረች።
እኔ እንጃ።
እንዲህ አይነት ልቦና ልብ ስለሰጠሽ እግዚአብሔር ይመስገን።
የእውነት በጣም እንደገና ሁሉ እድሜ ቢጨምርላት ነው የምለው በእውነት ጌታ ለእኛ ሲል።
የሚራራ ልብ ማለት እኮ 67
ለእሷ ብዙ አገልግሎት አገልግላ አልፋለች። ለጌታ ግን ለእኛ አይነቱ ቃል ለማስተማር የሚሆኑ አይዞ ለማለት ራሱ እንደዚህ አይነት እናቶች ያስፈልጋል።
በጣም።
የእውነት።
ደግሞ ብዙ ሰው በቤቱ እንቆቅልሽ አለው እኮ፣ ይህችን የመሰለች አገልጋይ ይሄንን የመሰለ ቅባት ይዛ እንደዚህ ሆና መቅረቧ።
እውነት ነው።
አዎ፣ እግዚአብሔር በቃ እንኳን ያገናኘን። እንደው እግዚአብሔር ይባርክሽ።
አሜን።
እንደ በጣም ነው የማመሰግንሽ እዚህ ድረስ መተሽ ይህን ስለተናገርሽ። ጌታ ይባርክሽ።
አሜን። አንቺም ተባረኪ በእውነት።
አሜን።
በእውነት እግዚአብሔር ይባርክሽ።
አሜን።
ለእኛ ስራ አይገኝም። በእውነት እንደዚህ አይነት አገልግሎት አይገኝም። በአንቺ ነው እኛም በእግዚአብሔር እድል አግኝተን ይህን መተንፈስ የቻልነው። ተባረኪ አንቺ።
አሜን። አሜን። በጸሎትሽ አስቢ።
እሺ።
ተመልካቾች አብራችሁን ስለቆያችሁ እጅግ እያመሰገንኩ ይችን እህት እግዚአብሔር በእጃችን ላይ አምጥቷታል፣ አሳልፎ ሰጥቷታል። እሷን ለመርዳት ቅድምም እንደተናገርኩት ከተለያየ ቦታ ያላችሁ ሰዎች ያችን አካውንቷን እናስቀምጣለን። በየወሩ አንዳንድ ሺህ ብር ብታስገቡ የበለጠ እያገለገለችም ጤናዋም እየተጠበቀ፣ እንደምታየው ደግሞ የጆሮ ችግር ከህፃናቷ ጀምሮ ያለ ችግር ነው። በእሷ እጅ እግዚአብሔር ብዙዎችን እየፈወሰ ይሄንን አስቀምጧል። At least የ ear aid ተገዝቶላትም ደግሞ ይሄንን እንድታደርግ በዚህም ደግሞ ገንዘብ ትንሽ fundraise ብናደርግ ደስ ይለኛል እና እንደ ልቧ መናገር እንድትችል፣ ማዳመጥ እንድትችል ይረዳታል። በልቦናችሁ ይሄንን ሀሳብ የሚኖር የሚያከብድላችሁ ሰዎች በዚህ ብትተባበሩ ደስ ይለኛል። ስላዳመጣችሁኝ አመሰግናለሁ። በድጋሚ ደህና ክረሙ።